አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ሰላም ጤና ይስጥልን ውድ የአባይ ሚዲያ ተከታታዮቻችን፣ ዜና እናሰማለን። ከዜናው ጋር ነጻነት በኃይሉ ነኝ። የባህር ዳሩ የማዕከላዊ እዝ ማዘዣ ጣቢያ መኮድ ለሁለተኛ ጊዜ ጥቃት ተፈጸመበት። የካቲት 14 ቀን 2010 ዓ.ም ባህር ዳር አካባቢ የሚገኘው የማዕከላዊ እዝ ማዘዣ ጣቢያ መኮድ እየተባለ የሚጠራው ካምፕ ላይ ከረፋዱ 4:35 ሲሆን ማንነታቸው ባልታወቀ ሰዎች የቃጠሎ ጥቃት ተፈጽሞበታል። ቃጠሎ እስከ ቀኑ 9 ሰዓት ድረስ የቆየ ሲሆን የተለያዩ ተሽከርካሪዎች፣ የተሽከርካሪዎች መለዋወጫና ጎማዎች ያሉበት ክፍል ሙሉ በሙሉ በቃጠሎ መውደሙን ያገኘናቸው መረጃዎች ያሳያሉ። ተጨማሪ ጉዳት የደረሰባቸው ክፍሎች ያሉ ሲሆን በአሁኑ ሰዓት ሁኔታውን ለማጣራት ሙከራ እየተደረገ ነው። በቃጠሎ ሰዓት ከፍተኛ ተኩስ እንደነበረም ለማወቅ ተችሏል። የተከሰተውን ቃጠሎ ለማጥፋት የባህር ዳር ከተማ የአየር መንገድና የአየር ኃይል የእሳት አደጋ ተሽከርካሪዎች ከፍተኛ ርብርብ በማድረግ ከሰዓታት በኋላ ለመቆጣጠር ችለዋል። ከዚህ ጥቃት ጋር በተያያዘ የተወሰኑ የአማራ ክልል እና የኦሮሞ ክልል ተወላጆች የሆኑ የሰራዊቱ አባላት በቁጥጥር ስር ውለው ጉዳያቸው እየታየ ይገኛል። ይህ የመከላከያ ካምፕ ካሁን ቀደም ማለትም ጥር 26 ቀን 2010 ዓ.ም ጥቃት ደርሶበት የተወሰኑ ክፍሎች ተቃጥለው እንደነበር ያገኘነው ማስረጃ ያሳያል። ዜናው በዚያ አበቃ። በሌላ ዜና እስከምንገናኝ በደህና ቆዩን።